በሴቶች 1500 ሜትር የፍጻሜ ሩጫ ገንዘቤ ዲባባ የብር ሜዳሊያ አስገኘች። በሪዮ ኦሎምፒክ በሴቶች 1500 ሜትር የፍጻሜ ሩጫ ገንዘቤ ዲባባ ለኢትዮጵያ ሁለተኛ በመውጣት የብር ሜዳሊያ አስገኝታለች። ትላንት ሌሊቱን በተካሄደው ሩጫ ፌዝ ኪፕዮጎ አንደኛ በመውጣት የወርቅ ሜዳሊያውን ወደ ኬንያ ወስዳለች። አሜሪካዊቷ ጄኒፈር ሲምፕሰን ደግሞ ሩጫውን በሶስተኝነት በማጠናቀቅ የነሐስ ሜዳሊያ ለአገሯ አስገኝታለች። ሌላዋ የሮጠችው ዳዊት ስዩም ስምንተኛ በመሆን ነው ሩጫውን ያጠናቀቀችው። በተያያዘ ዜና ኢትዮጵያን በሴቶች 5000 ሜትር የወከሉ ሶስቱም አትሌቶች በትናንትናው ዕለት ለፍጻሜ አልፈዋል። የሴቶች 5000 ሜትር ማጣሪያ ውድድርም አትሌት አልማዝ አያና፣ አትሌት ሰንበሬ ተፈሪና አትሌት አባብል የሻነ ለፍጻሜ መድረሳቸውን አረጋግጠዋል። የማጣሪያ ውድድሩ በሁለት ምድብ ተከፍሎ የተካሄደ ሲሆን በመጀመሪያው ምድብ ላይ አባብል የሻነ ኢትዮጵያን በመወከል ተካፍላለች። በዚህ ዙር ውድድርም አትሌት አባብል የሻነ ውድድሩን ስምንተኛ ሆና ያጠናቀቀች ቢሆንም ያስመዘገበችው ሰዓት ከሌሎች ተሽሎ በመገኘቱ ለፍጻሜው አልፋለች። በሁለተኛው ምድብ በተካሄደው የሴቶች 5000 ሜትር ማጣሪያ አልማዝ አያናና ሰንበሬ ተፈሪ ኢትዮጵያን በመወከል ተወዳድረዋል። በዚህም አልማዝ ውድድሩን በሰፊ ልዩነት በመምራት በበላይነት በማጠናቀቅ ለፍጻሜ መድረሷን አረጋግጣለች። እንዲሁም ሰንበሬ ተፈሪ ከአልማዝ አያና በመከተል ውድድሩን በሁለተኝነት በማጠናቀቅ ወደ ቀጣዩ ዙር ማለፏን አረጋግጣለች።
ሰላም፣ አዳዲስ የድሬ ቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬ ቲዩብ ደንበኛ ይሁኑ። መልካም ጊዜ።